በአብይ ጾም መጨረሻ ለ3 ቀን ከምግብ በመከልከል የማክፈል ስርዓት እንደሚከናወን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምራለች። ለመሆኑ ማክፈል ማለት ምን ማለት ነው? ቀዳም ስዑር ማለት? የዘጋቢያችን አለምነህ አዛናው ዘገባ ምላሹን ይዟል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ በታላቅ ትኩረት ከሚከናወኑ ስርዓቶች መካከል ጾም አንዱ ነው። ኢየሱስ ክርስቶስ የሰው ልጅን ለማዳን የከፈለውን መከራ በማሰብ የሚጾመው አብይ ጾም ከአጽዋማቱ መካከል ይጠቀሳል። በአብይ ጾም መገባደጃ የመጨረሻው ሳምንት ወይም ሰሙነ ሕማማት ዕለታቱ በተለያዩ ስያሜዎች ሃይማኖታዊ ስርዓቶች ይከናወናሉ። የማክፈል ስርዓትም ይፈጸማል። ከአሚኮ ጋር ቆይታ ያደረጉት በባህር ዳር ሀገረ ስብከት ደብረ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊው መምህር በትረ ወንጌል ካሳ እንደሚሉት ማክፈል ማለት ከእህልና ውሃ መከልከል ማለት ነው። ኢየሱስ ክርስቶስ የከፈለውን ዋጋ በማሰብም ይከናወናል።
ሐዋርያት ሐሙስ ዕለት ምሽት ከጌታ ጋር የፍቅር ማዕድ አብረው ተመግበዋል። የፍቅር ማዕድ ከተመገቡ በኋላ ነገ በዕለት ዓርብ በመልዕልተ መስቀል የሚፈተት ስጋዬ የሚፈስ ደሜ ይህ ነው ብሎ ስጋውና ደሙንም አክብሮ ሰጥቷቸዋል። ነገ ብሎ ይህን ከተቀበሉ በኋላ ምሽት ራት ተመግበው ካላዛር ቤት እንደወጡ ይሁዳ መጥቶ በመሳም አስይዞ አሳልፎ ሰጠው። ከዛ በኋላ ውጥንቅጥ ሆነ፣ ሰጣ ገባ በዛ። ደፍሮም ቀርቦ ምን አደረገ የሚል ተማሪም ጠፋ። ነገሩ እያደገ እየገነነ መጣና ሌሊቱ ሲያንገላቱ ታደሩ። ከሊቀ ካህናቱ ሰፈር ወደ ካህኑ፣ ከካህኑ ወደ ሊቀ ካህናቱ፣ ከሊቃነ ካህናቱ ደግሞ ሲነጋ ወደ ጲላጦስ፣ ይሄ ሮማዊ መስፍን እንደራሴ ነው፣ ኤምባሲ ነው፣ ወደዛ ሲያንገላቱት አሉና ይህ ሁሉ እንግልቱን እያሰቡ ሐዋርያትም በጊዜው አልተመገቡም እስኪነሳ፣ ኋላም ምእመናን ለእኔ ብለህ እኮ ነው ሁሉ መከራ የተቀበልህልኝ በማለት ሐሙስ ምሽት ለቁመተ ስጋ ያህል የተመገቡ ዓርብ በዚህ ከባድ ሙቀት ሲሰግዱ ውለው እንዳል ሳይመገቡ አድረው ቅዳሜን ውለው እሁድ በ9 ሰዓት ከነግሁ አስቀድሰው ይመገባሉ። እና አክፍሎት ማለት ጌታ ስለከፈለልን ውለታ ለእኔ ከከፈልህልኝ እኔ ለራሴ ለአገልግሎት ለተደረገልኝ ዋጋ ክፍያ በማለት ከምግብ መከልከል፣ ከውሃ መከልከል ማለት ነው።
ለወትሮው ጾም የማይጾምባት የቀደመችው ሰንበት ቅዳሜ ጾም የሚጾምባት በመሆኑ የተሻረች ቅዳሜ ወይም ቅዳም ስዑር እንደምትባል መምህሩ አብራርተዋል።
ዓርብ ተሰቀለ። ዓርብ በ9 ሰዓት ቅድስት ነፍሱ ከቅድስት ስጋው ተለየች። በ11 ሰዓት ወደ መቃብር ወረደ። ስለዚህ ኢየሱስ ክርስቶስ ዓርብን፣ ቅዳሜን፣ እሁድ እስኪነሳ በመቃብር ነው የነበረ እና ኢየሱስ ክርስቶስ በመቃብር ውስጥ እያለ እኛ እህል አንመገብም ብለው ሰንበት ስለሆነች ጾም ማይጾምባትን ቀን በጾም ሽረዋታል። ቅዳም ስዑር ማለት የተሻረችቱ ቅዳሜ ማለት ነው። ከዚች ቅዳሜ ውጭ ወይም ሰንበት ውጭ ዓመት እስከ ዓመት ድረስ የሚጾምባቸው ቀናት የሉ እና ቅዳም ስዑር ማለት በጾም የተሻረች ማለት ነው። ነገር ግን እንደ ልማድ ይሄ ልንተው የሚገባው ሕዝባችን የተሻረው ቅዳሜ ሲባል ተግባረ ስጋ የሚባለውን መፍለጥ፣ መቁረጥ ምናምን ስጋዊ ስራ ይሰራባታል። እሱ አይደለም። የተሻረች በጾም በአክፍሎት ነው እና ለዛ ነው የተሻረችቱ ቅዳሜ የምንላት።